ሰላም የማራኪ ፕሬስ ቤተሰቦች፣ ኢሚግሬሽን አዲስ አስደንጋጭ መረጃ ይፋ አድርጓል። አገልግሎቱ ከ3000 በላይ የሚሆኑ ፓስፖርት ፈላጊዎችን በቁጥጥር ስር ማዋሉንም አስታውቋል። ይህ መረጃ ብዙዎችን ያስደነገጠና ፓስፖርት ፈላጊዎችንም ስጋት ውስጥ የከተተ ሲሆን፣ በዚህ ጉዳይ ላይ ኢሚግሬሽን ያልተለመደ የወንጀል ሪፖርትንም ይፋ አድርጓል። ታዲያ ፓስፖርት ፈላጊዎቹ እንዴት በቁጥጥር ስር ዋሉ? የሰሯቸውስ ወንጀሎች ምንድን ናቸው? ሌሎች ፓስፖርት ፈላጊዎችስ ፓስፖርት ፈላጊዎችን ሰለባ ካደረገው እስራት ለመዳን ምን አይነት የጥንቃቄ እርምጃዎችን መውሰድ አለባቸው? የሚሉትን ሀሳቦች የአገልግሎቱ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ይፋ አድርገዋል። ይህንን ቪዲዮ እስከ መጨረሻው ድረስ ከተከታተላችሁ የተሟላና አስገራሚ እውነተኛ መረጃዎችን አሁን እናቀርባለን። የማራኪ ፕሬስ ቤተሰቦች፣ subscribe ያላደረጋችሁ subscribe ማድረጋችሁን እያስታወስናችሁ ወደ መረጃዎቹ እናልፋለን። የኢሚግሬሽን አስደንጋጭ ሪፖርት፣ ከ3000 በላይ ፓስፖርት ፈላጊዎችን በቁጥጥር ስር መዋላቸው ተሰማ። የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት ከረዥም ጊዜ ጀምሮ የጉዞ ሰነዶችን በማዘጋጀት ላይ ቢሆንም የአገልግሎት አሰጣጥ ሂደቱ በተለያዩ ችግሮች ይገለጽ ነበር። ቢሮክራሲያዊ አሰራሮች፣ የፓስፖርት እጥረትና በሀገር አስታውቀዋል። ይኸውም በቴክኖሎጂ የተደገፈ አገልግሎት መስጠት ላይ ያተኮረ ሲሆን ከዋና ለውጦቹ መካከል ኤሌክትሮኒክስ ፓስፖርት ወይም e-ፓስፖርት ትግበራ ይገኝበታል። ይህ አሰራር የፓስፖርትን ደህንነት ከፍ በማድረግ የሐሰት ሰነድ ስጋትን ለመቀነስና በድንበር ቁጥጥር ላይ ቀልጣፋ አገልግሎትን በመስጠት ታስቦ የተካሄደ እንደሆነም ይገለጻል። የአዲሱ ፓስፖርት ምርት በሀገር ውስጥ መጀመሩ የውጭ ምንዛኔ ወጪን ለመቀነስ አስተዋጽኦ እንደሚያደርግም ተጠቁሟል። ከኤሌክትሮኒክስ ፓስፖርት ትግበራ በተጨማሪ የዲጂታል አገልግሎት መስፋፋት የዚህ ሪፎርም ሌላው አካል ነው የተባለ ሲሆን የፓስፖርት ማመልከቻዎችን ጨምሮ በተለያዩ የኢሚግሬሽንና ዜግነት አገልግሎቶች የኦንላይን ስርዓትም ተዘርግቷል። ይህም አመልካቾች በኢንተርኔት አማካኝነት ቀጠሮ እንዲይዙ፣ ማመልከቻ እንዲሞሉና የሰነድ ሁኔታዎችን እንዲከታተሉ ያስችላቸዋል የተባለው። ይህ አመልካቾች በአካል መገኘት ሳይጠበቅባቸው ወረፋን ለመቀነስና የአገልግሎቱን ተደራሽነት ለመጨመርም ያለመ ነው። በተጨማሪም ሪፎርሙ የሰው ኃይል አቅምን ለማሳደግ ስልጠናዎችን የሰጠ ሲሆን ይህም የአገልግሎት አሰጣጥ ጥራትን በማሻሻል የደንበኞችን እርካታ ከፍ ለማድረግ አስተዋጽኦ እንዳደረገም ይነገራል። የአዲሱ ስርዓት ወሳኝ አካል የደህንነት ማጠናከር ሲሆን የሐሰተኛ ሰነዶችንና የሐሰት ማንነትን ለመከላከል የሚያስችሉ ቴክኖሎጂዎችና አሰራሮችም ተግባራዊ ተደርገዋል። ከሪፎርሙ ትግበራ በኋላ የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት በወቅቱ እንደገለጹት አገልግሎቱ በ2017 ዓመተ ምህረት ከ34.1 ቢሊዮን ብር በላይ ገቢ ማግኘቱንም አስታውቀዋል። ይህ አሃዝ ከቀደሙት ዓመታት ጋር ሲነጻጸር ከፍተኛ እድገትንም ያሳያል። ይህ የሆነበት ምክንያትም የአገልግሎት ሳየው የቁጥጥር ስርዓቱ የማጭበርበር ሙከራዎችን የመለየት አቅም መሻሻሉን እንደሆነም አገልግሎቱ ጠቁሟል። እንደዚህ አይነቱ ቁጥጥር የሀገርን ደህንነት ከማረጋገጡም በላይ የሀገር ውስጥና ዓለም አቀፍ ህገወጥ ድርጊቶችን ለመከላከልም አስተዋጽኦ ያደርጋል ተብሎለታል። ፓስፖርት ለህገወጥ የሰዎች ዝውውር፣ ለገንዘብ ማጭበርበር ወይም ለሌሎች ወንጀሎች ሊውል ስለሚችል የዚህ አይነቱ ጥብቅ ቁጥጥር አስፈላጊነቱ የጎላ እንደሆነም ይታወቃል። የኢሚግሬሽን ዜግነት አገልግሎት የተቋሙን አሰራር ለብልሹነት እንዲጋለጥ ባደረጉ አመራሮችና ሰራተኞች ላይም እርምጃ መውሰዱንም ገልጿል። ይህ እርምጃ ቀጣይነት ያለው ሲሆን አገልግሎቱ በውስጥ ያለውን ግልጽነትና ተጠያቂነት ለማጠናከርም ያለውን አቅጣጫ አመላካች እንደሆነም ተጠቁሟል። የፓስፖርት አገልግሎት ዳይሬክተር ሙሉጌታ ታደሰ እንደገለጹት ተቋሙ ያሉበትን ችግሮች ለመቅረፍና አሰራሩን ለማዘመንም በመንግስት የተቀመጠውን የሪፎርም አቅጣጫ ተግባራዊ እያደረገ ነው ብለዋል። በዚህም የፈረቃ አሰራርን በመተግበር የነበሩ ውዝፍ ስራዎችን ለማቅለል መሞከሩንም ዳይሬክተሩ ከኤፍኤም አዲስ 97.1 ጋር በነበራቸው ቆይታም ገልጸዋል። ከተደራሽነት ጋርም በተያያዘ ያሉ ጥያቄዎችን ለመመለስ በዋና መስሪያ ቤት እንዲሁም በነባርና በአዲስ መልኩ በተገነቡት የቅርንጫፍ መስሪያ ቤቶች አማካኝነት ወደ ህብረተሰቡ ለመቅረብ መሞከሩንም አንስተዋል። በተያያዘው ዓመት ከዚህ ቀደም በነበረው አሰራር ሳቢያ ተከማችተው የነበሩ የፓስፖርት ትዕዛዞችንም የማተም ስራ መሰራቱን ገልጸው በዚህም 1 ሚሊዮን 500 ሺህ በላይ ፓስፖርት ማተም መቻሉንም ገልጸዋል። በ2017 በጀት ዓመትም ከ4 ሚሊዮን በላይ ፓስፖርት ለማተም መታቀዱን አያይዘውም ጠቁመዋል። ከአስቸኳይ ፓስፖርት አሰጣጥ ጋር በተያያዘ የሲስተም መቆራረጥ፣ በደንበኛ አገልግሎት መስጫ መስኮት ላይ የሚገኙ ሰራተኞች ከተገልጋዮች ጋር መናበብ ያለመቻልና መሰል ችግሮች እንዳሉን በማረጋገጥ እነዚህንም ለማስተካከል እየተሰራ መሆኑን ዳይሬክተሩ አክለዋል። አመልካቾች አስፈላጊውን ቅድመ ሁኔታ አሟልተው በተቀመጡ የጊዜ ገደቦች ውስጥ የማይደወልላቸው እንዲሁም ፓስፖርት የማያገኙ ከሆነ ወደ 8133 ላይ በመደወል ማሳወቅ እንደሚችሉም አመላክተዋል። ይህ የሚያሳየው አገልግሎቱ የአሰራር ክፍተቶችን ለመሙላትና ለዜጎች ምላሽ ለመስጠትም እየሰራ መሆኑን ነው። ኢሚግሬሽንና ዜግነት አገልግሎት ባጠናከረው የቁጥጥር ስርዓት ምክንያት ፓስፖርት ፈላጊዎች የአሰራር ሂደቶችን በጥንቃቄ መከተል አስፈላጊ ነው። ለእስር ከመጋለጥ ለመዳንና የፓስፖርት ማመልከቻ ሂደትን ለማቀላጠፍ የሚረዱ ነጥቦችም የሚከተሉት ናቸው። የማራኪ ፕሬስ ቤተሰቦች ቻናላችንን subscribe በማድረግ አሁንም ተከተሉ። ከእስር ከመጋለጥ ለመዳንና የፓስፖርት ማመልከቻ ሂደትን ለማቀላጠፍ የሚረዱ ነጥቦች የሚከተሉት ሲሆኑ የሐሰተኛ ሰነዶችን ከመጠቀም ሙሉ በሙሉ መቆጠብም ይገባል። ኢሚግሬሽንና ዜግነት አገልግሎት የሰነድ ማረጋገጫ ስርዓቱን አጠናክሯልና ማንኛውንም የሐሰት መታወቂያ፣ የልደት ምስክር ወረቀት፣ የጋብቻ ወረቀት ወይም ሌላ ደጋፊ ሰነድ መጠቀም ህጋዊ መዘዝም ሊያስከትል ይችላል። በሐሰተኛ ማንነት ፓስፖርት ለማውጣት አለመሞከርም ተገቢ ነው። የኢትዮጵያዊነት ማረጋገጫ ሳያሟሉ ወይም የውጭ ሀገር ዜጋ ሆነው በኢትዮጵያ ፓስፖርት ለማግኘት መሞከርም ህገወጥ ድርጊት ነው። ፓስፖርት ፈላጊዎች የኢትዮጵያ ዜግነት ያላቸው መሆኑን በህጋዊ መንገድም ማረጋገጥ ይጠበቅባቸዋል። በአጭበርባሪ ደላሎችም አለመታለል ወሳኝ ነው። የኢሚግሬሽንና ዜግነት አገልግሎት አሰራር ዘመናዊና ግልጽ በመሆኑ ማንኛውም አይነት አስጨራሽ ወይም አስፈጻሚ ነኝ የሚሉ ግለሰቦችን መራቅም ተገቢ ነው። እነዚህ ግለሰቦች ህገወጥ ክፍያ በመጠየቅና የሐሰተኛ ሰነዶችን በማዘጋጀት የአመልካቾችን የፓስፖርት ፍላጎት ከማቀላጠፍ ይልቅ ሊያወሳስቡትም ይችላሉም ተብሏል። ሁሉም ማመልከቻዎች በኦንላይን በኩል መካሄድ ስለሚችሉ በአካል ወደ ደላሎች መሄድ እንደማያስፈልግና የኦንላይን ማመልከቻ ሂደትን በአግባቡ መጠቀምም ጠቃሚ እንደሆነ ተጠቁሟል። ፓስፖርት ፈላጊዎች በኢሚግሬሽን ዜግነት አገልግሎት ድህረ ገጽ ላይ ተገቢውን መረጃ በመሙላትና ቀጠሮ በመያዝ ማመልከትና ሁሉም መረጃዎች ትክክለኛና ሙሉ መሆን ሲኖርባቸው ያልተሟሉ ወይም የተሳሳቱ መረጃዎች ማመልከቻቸውን ሊያዘገዩ ወይም ውድቅ ሊያደርጉትም ይችላሉ። የአገልግሎቱን መመሪያዎች በጥንቃቄ መከታተልም የሚያስፈልግ ሲሆን የሚያወጣቸውን የቅርብ ጊዜ መመሪያዎችና መስፈርቶችን መከታተል አስፈላጊ ነው። ለምሳሌ ለፓስፖርት የሚያስፈልጉ ሰነዶች ዝርዝር፣ ክፍያና የጊዜ ገደቦች በየጊዜው ሊለወጡ ስለሚችሉ ወቅታዊ መረጃ ማግኘትም ወሳኝ ነው። ጥርጣሬ ሲያድር ህጋዊ መረጃ መፈለግም ተገቢ ሲሆን ማንኛውም አጠራጣሪ ሁኔታ ሲያጋጥም ወይም ከህጋዊ አሰራር ውጪ የሆነ ነገር ሲጠየቁ በቀጥታ የኢሚግሬሽን ዜግነት አገልግሎት የጥሪ ማዕከል ወይም 8133 የመረጃ ምንጮችንም ማግኘት ያስፈልጋል። የኢሚግሬሽን ዜግነት አገልግሎት ስኬቶችን በመገምገምና ቀጣይ ተደራሽነትን ወደ ክልሎችና የውጭ ሀገራት ለማስፋፋትና የሀገር ደህንነትን ይበልጥ ለማጠናከርም ትኩረት እንደሚያደርጉም ይጠበቃል። የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት ያስመዘገበው የገቢ እድገትና የሐሰተኛ ሰነድ አቅራቢዎችን በቁጥጥር ስር ማዋሉ በሀገር ውስጥ የአገልግሎት አሰጣጡ ላይ ማሻሻልም ያሳያል። ይህ ለውጥ የተገኘው የዲጂታል ቴክኖሎጂዎችን በመጠቀም ግልጽነትን በመፍጠርና የአሰራር ቅልጥፍናንም በማምጣት ነው። ይህ ሪፎርም ለዜጎች የሚሰጠውን አገልግሎት ጥራት ከማሳደጉም በላይ የሀገርን ደህንነትና የድንበር ቁጥጥርን ለማጠናከርም አስተዋጽኦ ያደርጋል። በሐሰተኛ ሰነድ ፓስፖርት ለማውጣት መሞከር የሰዎችን ማንነት ከመቀየር ባለፈ ለተለያዩ ህገወጥ ድርጊቶችን መነሻ ሊሆን ስለሚችል ይህንን መግታት የሀገሪቱን ደህንነት ለማስጠበቅም ወሳኝ ነው። የኢሚግሬሽንና ዜግነት አገልግሎት ያስመዘገበው ይህ ስኬት ሌሎች የመንግስት ተቋማትም ተመሳሳይ የሪፎርም ስራዎችን በመተግበር የአገልግሎት አሰጣጣቸውን በማሻሻል፣ ገቢያቸውን በማሳደግና አጠቃላይ የአስተዳደር ስርዓቱን ለማጠናከር እንደ ግብ ሊያገለግልም ይችላል። ይህ ለውጥ ለኢትዮጵያ በሀገር ውስጥም ሆነ በዓለም አቀፍ ደረጃ ያላትን መልካም ገጽታ ለማሳደግም አስተዋጽኦ ይኖረዋል። የኢትዮጵያ መንግስት በቴክኖሎጂ ላይ የተመሰረተ የአገልግሎት አሰጣጥን በማስፋፋት ዘመናዊ አስተዳደር ለመገንባት ያለውን ቁርጠኝነትም ያሳያል። በቀጣይ ጊዜያት የሪፎርም ውጤቶችም ይበልጥ እየተጠናከሩ ሄደው ለኢትዮጵያ ዘላቂ ልማትና ደህንነት አስተዋጽኦ እንደሚያደርጉም ይጠበቃል። ፓስፖርት ፈላጊዎች ራሳቸውን ከህጋዊ ችግር ለመጠበቅ የኢሚግሬሽንና ዜግነት አገልግሎት መረጃዎችን ብቻ እንዲከታተሉና ከህገወጥ አካላት ጋር ትብብር እንዳያደርጉም በጥብቅ ይመክራል። የማራኪ ቤተሰቦች፣ ለዛሬ ያዝናቸው መረጃዎች እኚህን ይመስሉ ነበር። በሌሎች መረጃዎች እስክንገናኝ በደህና ቆዩ።